ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮቻችን? በክፍል 32 ዶሰኛው የረዥም ልቦለድ ትረካ ቸርነት ቢያንስ ትንሽ ተነፈሰ ለደጀኔ። ግን ሕይወቱን ያመረረ ሌላም ነገር አለው። ደጀኔን ሌላ ጊዜ አጫውትሃለሁ ያለው ምን ይሆን? እንዲህ ሕይወቱን ያመሳቀለ ጉዳይ እንደርስበት ይሆናል። የራሄል ደብዳቤ ደርሷል። በዶክተር ዘካርያስ ምሬት የጻፈችው ነው። ብቸኝነት፣ ናፍቆትና ብሶት የተጫነው ደብዳቤ ነው። እናም ቶሎና ይላል። ደጀኔ ግን እንኳን አሁን በክረምቱም እረፍት መሄድ አልችልም እያለ ነው። ቸርነት ይህ ጭካኔ ነው፣ አስብበት፣ ለሴት ልጅ ይህ ከባድ ነው እያለው ነው። ደጀኔ ግን ወይ ፍንክች፣ የጀመርኩትን ሳልጨርስ ንቅንቅ አልልም እያለ ነው። ይህ ምን ያስከትል ይሆን? አድራሮ የደጀኔን መልእክት ይዞ ተመልሷል ከባለሙያ ጋር። የአድራሮ ብልህነት ደጀኔን አስገርሞታል። ዶሰኛው ክፍል 33 እንዲህ ይደመጣል።
ሰራተኛ መቅጠር ጭራሽ ያላሰበው መላ ነበረ። ስምሽ ማን ነው?
ቀለሟ
አለች እንዳቀረቀረች። ከሁኔታዋ አይናፋር መሆኗን መገንዘብ አላዳገተውም። አጠገቧ ጓዟን የያዘችበት የብረት ሳጥን ተቀምጧል። ታዲያ በስንት ብር ተስማምታችሁ ነው የመጣሽው?
አይ እኔ ከአሁን በፊት በሰራሁባቸው ቤቶች 30 ብር ነው የተቀጠርኩት። አሁን ግን በ20 ብር ነው የመጣሁት።
ጥሩ እንግዲህ። በረጅሙ ተነፈሰና እቃዎች ጠዋት አሟልቼ እሰጥሻለሁ። ለዛሬው እኔ እራት ስለበላሁ እናንተ ባሉት እቃዎች ስሩና ብሉ አለ። ሌላ የሚጠይቀው ነገር አጥቶ ዝም ብሎ ቆየና አድራሮ ና ወዲህ አለ። ታዲያ መኝታዋ እንዴት ታድርጋለህ? እኔ ለዛሬ ለቅቄ ነገ ሌላ አልጋ ይሰራላታለሁ። እኔ ከጎረቤት ልጆች ጋር እተኛለሁ። ጥሩ አለ ድምፁን ጎተት አድርጎ። ቀለሟም እንዳቀረቀረች ተነስታ ወደ ጓዳ ገባች። ለራሄል መጻፍ ስላለበት ወረቀትና ብዕሩን አወጣ። እንደ ድሮ መጻፍ አልቸገረውም። ይልቅ የሚጽፈው ሐሳብና የሚገልጽባቸው ቃላት ላይ በላይ እየተደራረቡ እኔ ቀደም እኔ ቀድም ያሉ ይመስል አስቸገሩት። የጻፍሽልኝ ደብዳቤ ዛሬ ደረሰኝ ይላል ከሰላምታው ወረድ ብሎ። እንደ ናፈኩሽ ገልጸሽልኛል ራሔልዬ። ክንፍ አውጥቼ እንደ ንስር አሞራ ርቄ እየበረርኩ የሞቻን ጫካ ቁልቁል እያየሁ ኢሉባቡርና ከፋን አቋርጬ ባሮን እነሶርን ገባንና እነ ጊቤን እንደዋዛ አልፌ ከቤትሽ ጣራ ላይ ቁጭ ብል ምንኛ በተደሰትኩ። የድርሰት ችሎታው እምብዛም መሆኑ እያናደደው መጽሐፉን ይቀጥላል። በዚች ባለሁባት ቦታ ማሻ ድረስ ተከትሎኝ መጥቶ በየስፍራውና በየጊዜው ውል የሚለኝን ገጽታሽን በውኔ ደርሼ ባየውና የናፍቆት ራቤን ብወጣ እርካታዬን ለመንገር ባዳገተ። ራሔል ማሻ እንዲህ ያለች ቦታ ነች ብዬ ልተርክልሽ አልሻም። ብቻ በደፈናው የምታሳዝንና እንጀት የምትበላ ቦታ ናት። መጽሐፉን ቆም አደረግና ወለላን አስታወሳት። ለምን ብለሽ ብትጠይቅኝ መመለስ የምችል አይመስለኝም። እንዲሁ ሰው፣ አኗኗሩ፣ የዋህነቱ፣ አለማወቁ፣ ድህነቱ ሁሉ ያሳዝንሻል። የምታዩ የሕይወት ትዕይንት ሁሉ እርዳታሽን የሚሻ ይመስልሻል። ድሃ የአቡጀዴ ቁምጣ ከላዩ ላይ ተበታትኖ ግማሽ አካሉን እያሳየ ደብተሮቹን ራሱ በሰፋው የጨርቅና የካርቶን ቦርሳ አንግቶ የማለዳውን የማሻን ጉም እየጣሰ ሰዓት አለፈብኝ አላለፈብኝ እያለ ወደ ትምህርት ቤት የሚሮጠውን ተማሪ ስታይ ብትወጅም ባትወጅም አንጀትሽ እየተነሳ ይወድቅለታል። ገብተሽ ያስተማርሽው አይመስልሽም። በጠቅላላው ሰርተሽ የልብሽ አይደርስም። ቆም አደረገ መጽሐፉን። ከውስጡ ወደ ውጭ ሊገነፍል የተቃረበውን ስሜቱን መግለጽ የተሳነው መስሎ ተሰማው። ተወልዳ እሷም ወልዳ እስካሳደገች ድረስ ለእግሯ የጎማ ጫማ ያረረባትን ከኑሮዋ ለመመቸት የተነሳ በለጋ ዕድሜዋ የገረጀፈችውና እጇና እግሯ የተመሳሰለበትን ባልቴት አንጀቷን ሸምቅቃ አስራ አዳፋ ነጠላዋን ትከሻዋ ላይ ጣል አድርጋ እየከነፈች ለመሠረተ ትምህርት የምትመጣዋን ማይም ስታይ የሚሰማሽን ስሜት መቆጣጠር ይሳንሻል። ቅንጣት የበኩልሽን ጥረት ለማድረግ ራስሽን 10 ጊዜ ቃል ታስገቢዋለሽ። እውነቴን ነው። እንደ ልማድሽ አጉል ፍልስፍና እንዳትይ እና ራሔልዬ ለዚህ ህብረተሰብ አንድ ነገር ሰርቶ መሄድ የሚሰጠውን ደስታ ገምች። ይኸውልሽ እኔም በትምህርት ቤቱ ቅጥር ግቢ አንድ ማዕከል ለመስራት ከሌሎች ጋር ውጣ ውረድ ላይ ነኝ። በመሰረተ ትምህርቱም በኩል አንድ ተሰርቶ ለማየት የምፈልገው ነገር አለ እና ራሔል ትንሽ ልዘገይ ነው። በእንጥልጥሉ ተወው አትበይ። ባይሆን ክረምቱ ገፋ እስኪል ድረስ ቆይቼ እመጣለሁ። ናፍቆትሽን ቻዩ። ስለ ጤንነቴም ሆነ ስለ ኑሮዬ ብዙ አትጨነቂ። ደህና ሁኔታ ላይ ነኝ። በተረፈ ደህና ሁኚልኝ ደጀኔ ብሎ ፈረመበትና ዘጋው። ታዝናለች። ማዘኑ አይቀርም። በተለይ በክረምቱ ወራት ተለያይቶ የከረመ ሁሉ ሲገናኝና ሲጠያየቅ እሷ እንደናፈቀች መቅረቷ ይሰማታል።
መክሰስ ይቅመሱ፣ ሻይም እንዳይበርድቦት
አለች ቀለሟ መሬት መሬት እያየች። ነጭ የፉርኖ ዱቄት ቂጣና ሻይ አስቀምጣለታለች። ኦ እሺ አላት ፈገግታ እያሳያት። ይልመድብሽ። ዶክተር ዘካርያስ የሚነግራትን ሁሉ የምትሰማ አትመስልም። ምናልባት በሕይወት መኖሯን የሚያረጋግጥ ነገር ቢኖር የቀረበላትን ማኪያቶ በያዘችው ማንኪያ በእርጋታ ማማሰሏ ነው። ስኳሩ ሳይደበላለቅላት ስለቀረ ወይም በጣም ትኩስ ሆኖ ስለፈጃት አይደለም። እንዲሁ ብቻ ታማስለዋለች። አንድ ታምር ትፈጥር ይመስል ወይም እንደ ቋጥኝ የከበዳትን ጭንቀቷን የምታራግፍበት መፍትሄ ከአንድ ሲኒ ማኪያቶ ውስጥ እንደ አሳ አጥምዳ ታወጣ ይመስል አፍጥጣ እያየች ታማስለዋለች።
አይዞሽ፣ እንደዚህ አይነት ነገሮች በሰው ሕይወት ውስጥ አዘውትረው ሊደርሱ ይችላሉ እኮ
አለ ፈጣጣ አይኖቹን ተክሎባት። እንደ ማቃሰት አይነት ድምፅ አሰምታ ዝም አለች። ደጀኔ የጻፈው ደብዳቤ ከደረሳት በኋላ ለመጀመሪያ ጊዜ መገናኘታቸው ነው። ዛሬ ይመጣል፣ ነገ ይመጣል እያለች ስትጠብቀው የነበረው ደጀኔ ያን አይነት ደብዳቤ መጻፉን ስታይ ሰማይ እንደ ቁና የተደፋባት ይመስል ደንግጣለች። ዶክተርም አስቀድሞ የነገራት ነገር በመድረሱ አስተማማኝ ልምድና ዕውቀት እንዳለው በሚያሳይ ሁኔታ ለጠጥ ብሎ አንድ እጁን ወንበሩ መደገፊያ ላይ አሳርፎ ድምፁን አንዴ ጎላ አንዴ ረገብ እያደረገ የበለጠ ሊመክራት ይጣጣራል።
አይ አንቺ ሞኝ ልጅ፣ ምን ይህን ያህል ያስተክዝሻል? ችግሮች የሕይወት ቅመሞች ናቸው ሲባል ሰምተሽ አታውቂም?
ያንኑ የማቃሰት አይነት ድምፅ አሰማች።
እንዲህ አይነት ነገሮችን በትዕግስት መቋቋምና ራስሽን ከጭንቀት ነፃ ማድረግ አለብሽ። በአንቺ መጨነቅና ጤና ማጣት ማን የሚጎዳ መሰለሽ?
አለ የሚያሸብሩ አይኖቿ ስለማያዩት በነጻነት በአይኖቹ እየዳሰሳት። ውሃ እንደ በዛው የጤፍ ቡቃያ ወይም ከብት አይቶት እንደማያውቅ የክረምት ሰርዶ ዘንፈልፈል ብሎ የወረደ ጥቁር ጸጉር፣ ከበብ ያለ ጠይም ፊት፣ መጠነኛ ርዝመት ያለው አፍንጫ፣ አነስ አነስ ያሉ ከናፍር፣ ሳሳ ባለ ሸሚዝ የተሸፈኑ እንደ ነብር ቡችላዎች ደረቷ ላይ ጉች ጉች ያሉ ጡቶች።
እኔ እኮ አሁንም ቢሆን ሊከዳኝ አስቦ ነው ብዬ ሙሉ በሙሉ አላመንኩም
አለች ድንገት ቀና ብላ እያየችው።
አሃ፣ ደጀኔ ራሱ መጥቶ ጣቱን ቀስሮ "Hey፣ ከዛሬ ጀምሮ ከድቼሻለሁና የራስሽን እድል ሞክሪ" ሲልሽ ነው የምታምኚው? ድንቅ ነው።
እንደሱም አይደለም።
እህስ ታዲያ?
አለ ከወገቡ በላይ ነቅነቅ ብሎ።
እኔ መናገር የማልችለው አይነት ጠባይ አለው። ግን በትንሹ ብሞክር አጎልልሃለሁ። አንድ ነገር አደርጋለሁ ካለ ምድር ከፍ ሰማይ ዝቅ ቢሉ አይመለስም
አለች ራሄል።
የምን እልህ ነው የምታወሪብኝ? ሰው ከምድር ተነስቶ እልህ አይዘውም
ብሎ ለሲጋራ ኪሱን መፈታተሽ ጀመረ።
ለምሳሌ አንድ ነገር አደርጋለሁ ብሎ ጀምሮ ውድቀት ቢያጋጥመው እስከ መጨረሻው አማራጭ እየፈለገ ይሞክራል እንጂ ሰልችቶት አይተውም
አለች ትንሽ ስታስብ ቆይታ።
እና የጻፈው ነገር እውነትነት እንዳለው ተረድተሻል ማለት ነዋ
አለ ዶክተር የለኮሰውን ሲጋራ ጢስ በረጅሙ ወደ ውጭ ተንፍሶ። ራሄል የማመንታት ሁኔታ አሳይታ ዝም አለችው።
ስሚ ራሄል፣ የእኔ ፍላጎት ምን እንደሆነ ታውቂያለሽ?
ሲል ጠይቃት ድንገት ወደፊት አዘንብሎ ጠረጴዛ እየተደገፈ።
እኔ አላውቅም
አለች የጥያቄው እንግዳነት እያደናገራት።
ፍላጎቴ አንቺ ከዚህ ችግርሽ ነጻ ወጥተሽ ትክክለኛና ደስተኛ ኑሮ ስትኖሪ ማየት ብቻ ነው
አለ ትላልቅ አይኖቹን ከብለል እያደረገ።
ሌላ ነገር አይደለም። እውነቴን ነው። በዚህ ሰዓትና ደቂቃ ሊያገናኙኝና ሊያነጋግሩኝ የሚፈልጉ ብዙ ሰዎች አሉ። እምልሽ ችግር ያለባቸው ሰዎች ለ10ና 15 ደቂቃ አጠገቤ ተቀምጠው ችግራቸውን ሊያዋዩኝና ምክሬን ለማግኘት የሚፈልጉ ሰዎች ብዙ ናቸው። ግን እንደምታየው እኔ ከአንቺ ጋር ብዙ ጊዜ አባክናለሁ። ይሄ ያለ ምክንያት አይደለም። ስለምታሳዝኝኝና እኔ እንጃ ብቻ
አለና አቋርጦ ጣራ ጣራውን በትላልቅ አይኖቹ ማየት ጀመረ።
ታዲያ ምን አደረግኩኝ?
አለች ራሄል ያጠፋችው ስውር ጥፋት እንዳለ ለመጠየቅ ድምጿን ለስለስ አድርጋ።
በጣም ታበዣዋለሽ። የዋህነቱንም ግትርነቱንም ከመጠኑ ታሳልፊዋለሽ። የምነግርሽ ነገሮች ሲሆኑ ያየሻቸው ለመወሰን አልቻልሽም። ሐሳብሽ ያወላውልና ወደ ነበረበት ይመለሳል
አለ እንደ መቀየም ብሎ። ለመናገር አልደፈረችም። በልቧ ግን ምን ነው የዚያች ዕለት ባልተገናኘን ሳትል አልቀረችም ከደጀኔ ጋር። ሳታስበው የሚቆጠቁጥ እምባ ከዓይኖቿ ኮለል እያለ ወረደ።
ምን ማለትሽ ነው ራሔል? ልክ አይደለሽም እኮ
አለ ዶክተር ዘካርያስ እምባዋን ሲያይ እንደ መርበትበት ብሎ። የአሸናፊነቱ ጊዜ እየቀረበ ሲመጣ ታየው። መሐረብ ከቦርሳዋ አውጥታ ዓይኖቿንና ጉንጮቿን ጫን ጫን በማለት አደረቀቻቸው።
እርግጥ እኔ ሆድ እንደሚብስሽ እያወቅኩ መቆጣት አልነበረብኝም። ግን ምን ላድርግ፣ አሳዘንሽኝ። ከደጀኔ በቀር በዓለም ላይ ሰው የሌለ ይመስል ደግሞ በአንቺ የደረሰውን አይነት ነገር በብዙዎች ላይ ደርሳል። ብዙ ሰዎች ወደው ይጠላሉ፣ ሲታመኑ ሸፍጥ ይሰራሉ፣ ሲፈቀሩ ይከዳሉና እንደዚህ በመሆን መቀጠል የለብሽም
አለ ሲጋራውን አውጥቶ ለኮሰና።
ይቅርታ ዶክተር፣ እኔ እንዴት መሰለህ የምትሰለች አልመሰለኝም ነበር። ጭራሽ ያንተን መታከት አላሰብኩትም
አለች።
No, no
አለ ዶክተር በችኮላ ያቀረቀረችውን ራሄልን እያየ ቀጥሎ ጭንቅላቱን ግራና ቀኝ እያወዛወዘ ውሻ የመጥሪያ አይነት ድምፅ አሰማና
መሰልቸት አይደለም፣ እኔ
አለ እጁን ጉርሻ እንደያዘ አይነት አድርጎ። አንድ እንደ ብርሃን ብልጭታ የፈጠነ ስሜት ሰንጥቆት ሲሄድ ተሰማው።
እኔ ሌላው ይቅርና ማለቴ በሳምንትና በ15 ቀናት ለጥቂት ሰዓት አብሬሽ መቆየቱ ይቅርና ለ24 ሰዓት ባንለያይ በጣም ደስ ይለኛል። እንጃ ለምን እንደሆነ አይገባኝም። አብሬሽ መቆየቱን እወዳለሁ
አለ እሷን ላለማየት አይኖቹን ወደ ሌላ ቦታ ጣል እያደረገ። ከመቼውም ቀን ይልቅ ይህ የርኅራኄ አባባሉ አንጀቷን በላው።
እና አሁን ምን አድርጊ ትለኛለህ?
አለች በጨበጠችው መሐረብ አፍንጫዋን ነካክታ።
ቁረጭ
አለ ዶክተር ነቃ ብሎ።
ወስኝ፣ እርሺው አለ አይደል? ልክ አንድን የማትፈልጊውን ሰው ከቤትሽ አስወጥተሽ በር እንደምትዘጊበት አይነት በሐሳብሽ ናፍቆቱንና ፍቅሩን አውጥተሽ የአእምሮሽን በር ዝጊው። በቦታው የሚመስልሽንና ለዚህ አይነት ችግር የማያጋልጥሽን ሰው መርጠሽ ተኪበት
አለ እጁን በሰያፍ ይዞ ጠረጴዛውን እየተመተመ። ራሔልን ስትሰማ ሆዷ እንደ መጋዝ ባለ ስለት ዝንጥል ሲደረግ ተሰማትና አርገፈገፋት።
ተግባባን?
አለ ዶክተር ሰዓቱን እየተመለከተ። ሳይታወቀው ለ12 ሰዓት ሩብ ጉዳይ መሆኑ አስገረመው።
ምን እንደምል አላውቅም
አለች እንደ ማጥወልወል እያላትና እየጨነቃት።
ግድ የለም፣ በዚህ ወስኝና ዛሬ የሰላም እንቅልፍ ተኝ። ደግሞ እንቅልፍም የሚወስድሽ አይመስለኝም
አለ ገንዘብ ከኪሱ እያወጣ።
እንደ ነገሩ ነበርኩ። ዛሬ ግን የሚወስደኝ አይመስለኝም
አለች ለመነሳት እየተሰናዳች።
ለምን በመድኃኒት አትተኝም?
ለእሷ ያላሰበችው ግሩም ሐሳብ ነበረ። እንደዚያ ባለ የጭንቅና ምጥ ቀን እረፍት ከሰጠ ምንም ነገር ቢሆን አይጠላም።
የለኝማ።
ደህና፣ ሰሞኑን ብቅ ብትይ እንደ ሁኔታው ላዝልሽ እችላለሁ። እስከዚያው እንደምንም ቆይ። ቤትም እንሂድና አንድ መጽሐፍ ልስጥሽ
አለ ተነስተው ወደ በሩ ሲያመሩ። ለእናቷ ተገዝቶ ሳይወስዱት የቀረ ትናንሽ ክኒን ቤት መኖሩን አስታወሰች። የመኪናዋን አቅጣጫ ወደ መኖሪያዋ አደረገ። የወንድም ወይም የእህት ፍቅር ምን ማለት እንደሆነ ባታውቅም ወንድሟ መስሎ ተሰማት። እሱ ሲያሽከረክር እሷ ልብ ብላ ተመለከተችውና በረጅሙ ተነፈሰች።
ደርሰናል፣ እንውረድ
አለ የመኪናውን የእጅ ፍሬን ስቦ ሞተር እያጠፋ።
እኔ እዚህ ብጠብቅህስ?
አለች የእሷን መሄድ አስፈላጊ ያለመሆን ለማሳየት ትከሻዋን ነቅነቅ አድርጋ።
ነይ ነይ፣ ቤቴንም ተመልከቺው እንጂ እግረ መንገድሽን
አለ በሩን እየከፈተም። ወጥታ አብራው ወደ ፎቋ አመራች።
ቤት ለእንግዳ
አለ ዶክተር ከፍቶ እንድትገባ እየጋበዛት። ክፍሉ ደስ በሚል ሽታ ተሞልቷል።
አረፍ በያ
አለ ወደ ወንበሩ እያመለከታት። ግድግዳው ላይ ያሉትን ስዕሎችና ሌላውንም የክፍሉን ይዘት እየቃኘች ሄዳ ተቀመጠች።
ቡና ላፍላ?
አይ በፍጹም፣ ስለመሸ በአፋጣኝ መሄድ አለብኝ። ሌላ ቀን እጠጣልሃለሁ
አለች ሽቅብ እያየችው። አይኖቻቸው ሲገጣጠሙ ዘለህ ተጠምጠምባት የሚል ስሜት ገፋው። ግን እንደምንም ታገሰና መኝታ ቤቱ ገብቶ ጥቂት የታሸጉ ክኒኖች ይዞ ወጣ።
ትንሽ ብትጫወቺስ? አልበም እስክታይ ቡና ማፍላት ይቻላል
አለ መድኃኒቱን እያፍተለተለ።
ዶክተር ሙት አልቆይም፣ ሌላ ቀን መጠጣት እችላለሁ
አለች ተነስታ። መጽሐፉን ሰጥቷት ወደ ቤት ሲሸኛት በአብዛኛው የሚነዳው በደመ ነፍስ ነበረ።
ፈሪ ነኝ፣ የማረባ ፈሪ
አለ ለራሱ።
ለምን አልሳምኳትም? ብትቆጣስ? አትቆጣም፣ ጭራሽ አትቆጣም።
የሴት ልብ የተሠራው ከቅቤ ነው፣ ስትሳም 3/4ኛው ይቀልጣል የሚለው የፈረንጅ አባባል ትዝ አለው። ሰዓቱ ጊዜ ቢሆንም ጥቅጥቅ ያለው ደመና ምሽቱን አቅርቦ ለዐይን ያዝ ማድረግ ጀምሯል።
እዚህ ልውረዳ
አለች ራሔል ድሮ የምትወርድበት ቦታ አለማቆሙን አይታ። ፈጠን ብሎ የመኪናዋን ፍጥነት ቀንሶ አቆመላት።
ደህና ደር
አለች እጇን እየዘረጋችለትና አይን አይኑን በደፋር አይኖቿ እያየች።
ደህና አደሪልኝ። አይዞሽ፣ ደግሞ አትጨነቂ እሺ፣ እደውልልሻለሁ
አለ እጇን ጠበቅ አድርጎ እንደጨበጠ። እንደ በፊቱ አይኖቿን እንደተከለችበት
እሺ
አለችም። እጇን ሳብ አድርጎ በሚገርም ፍጥነት ጉንጯን ሳም አደረጋትና ለቀቃት። አንዳች ለውጥ አላሳየችም። በሩን ከፍታ ወደ ቤቷ አመራች።
አድማጮች፣ ዶሰኛው ክፍል 33 ያደመጣችሁትን ይመስል ነበር። ክፍል 34 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።